አይ ምንም የሆነ የምትሰሩት ቪዲዮ ምናምን ደስ ይላል። ማለት ፍቅራችሁ ምናምን የሆነ የሚያስቀና ነው።
በነገርሽ ላይ ፍቅረኛ አይደለች።
እንዴ? እና ያ ሁሉ የምትሰሩት ነገር ውሸት ነው?
አዎ ያው ለቪዲዮ ምናምን ነው እንጂ አይኖችሽ በጣም ያምራሉ።
ኦ አመሰግናለሁ።
አይ ጸባዩ ምንም ስላልተመቸኝ አሁን ከእሷ ጋር መስራት ላቆም ነው።
ሰላም እንዴት ናችሁ ውድ ቤተሰቦቻችን? እኛ እግዚአብሔር ይመስገን እጅግ በጣም ደህና ነን። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁል ጊዜ ምኞቴ ነው። እንግዲህ ዛሬ ታሪክ ልንሰራ ከዚህ ጋር መተናል።
ወይ አለሁልሽ።
እንዴት ነሽ? አለን አለን። ዛሬ በነገራችን ላይ አብርሽን prank እንሰራለን ብለን እኔና ፂ ቆንጆ እቅድ ነው ያቀድንለት። እንዴት ነው ይሳካልን ይመስልሻል?
እንዴ በሚገባ እንጂ ምን ሆነሽ ነው?
ያለ ጥርጥር። እንግዲህ ፂ በ acting ምንም የማይወጣላት ሰው ናት። የርብቃ ጓደኛ ናት። ቤተሰብ ላስተዋውቃችሁ ጽዮን ትባላለች፣ ተዋናይት ናት። እና ዛሬ አብርሽ ላይ ቆንጆ ቆንጆ የሆነ ድራማ እንሰራለን። ዝግጁ?
በሚገባ ዛሬማ ይሰራለታል።
በሚገባ ተዘጋጅተናል። እንግዲህ ቤተሰቦቻችን አብርሽ ምን ይላል? አብራችሁን ሁኑ እስከ ቪዲዮ መጨረሻ የትም እንዳትሄዱ። Bye bye።
ይቅርታ። ሰላም። አንዴ ስልኬ ባትሪ ዘግቶብኝ ነው፣ ታስደውለኛለህ? ስልኩም እምቢ አለኝ። ሰው እየጠበኩ ነበር። አብሬ ልቀመጥ እስኪመጣ። ምን እያረክ ነው? ሰው እየጠበክ ነው ወይስ? አይ ደስ ይላል። እኔም ሰው እየጠበኩ ነበር። ይቅርታ ግን ፊቱ አዲስ አልሆነብኝም።
ልክ ነሽ። አሮጌ አይደለሁም።
ያስታወስኩት መሰለኝ። አብርሃም ና?
አዎ ማለት
እኮ የሆነ ቪዲዮ ምናምን።
ቪዲዮ ምናምን አዎ።
አዎ ስትሰሩ አይቼዋለሁ። ስሙ አጠፋብኝ። የእሷ ፍቅረኛ ነህ?
አዎ ሀሴት።
አዎ ሀሴት፣ አስታወስኳችሁ።
አዎ ምን ነው?
አይ ምንም የሆነ የምትሰሩት ቪዲዮ ምናምን ደስ ይላል። ማለት ፍቅራችሁ ምናምን የሆነ የሚያስቀና ነው።
በነገርሽ ላይ ፍቅረኛ አይደለች።
እንዴ? እና ያ ሁሉ የምትሰሩት ነገር ውሸት ነው?
አዎ ያው ለቪዲዮ ምናምን ነው እንጂ ሲጀመር እንዴት ታስቢዋለሽ? እኔ ከእሷ ጋር እንዴት ፍቅረኛ ልሆን እችላለሁ?
እውነት ፍቅረኛ ብቻ አይደላችሁ?
አይደለም። አይኖችሽ በጣም ያምራሉ።
ኦ አመሰግናለሁ።
ፍቅረኛ ነሽ?
አይ የለኝም።
እዚህ የጠበቅሻለሽ ማለት ነው?
አይ እንዲሁ normal ጓደኛዬ ነው።
ፍቅረኛሽ አይደለም?
ኧረ አይደለም፣ የትምህርት ቤት ጓደኛዬ ነው።
ታዲያ እንዴት እስካሁን ፍቅረኛ ነሽ? እንዴት አንቺ ፍቅረኛ ነሽ እስካሁን?
አይ ነበረኝ፣ ግን ያው ተለያይተን ነው።
እኔ በሆን ግን መቼም አይለይሽም ነበር። አንቺን የመሰለ ሰው እንዴት ይለያያል?
ኦ እንዴ ያን ያህል ቆንጆ ነኝ እንዴ?
እንደዛ ነው። ያው ቆንጆ ስትባሉ ስለምትኮሩ ብዬ ነው። በነገርሽ ላይ ቪዲዮ መስራት ምናምን ትፈልጊያለሽ እንዴ?
ውይ አዎ።
እውነት?
ግን ከእሷ ጋር እየሰራችሁ አይደል እንዴ?
አይ ጸባዩ ምንም ስላልተመቸኝ አሁን ከእሷ ጋር መስራት ላቆም ነው።
ውይ ግን እኮ የሚሰሩት ነገር በጣም ነው ደስ የሚለው።
ነበር ግን audience ኦቻችንም ምንም አልወደዷትም እና ደግሞ ታስጠላለች። ልጅቷ ራሱ ብዙም አልተመቸችም። እንደምታያት እንዳትመስልሽ፣ ቪዲዮ ላይ እንደምታያት መስሎሽ ነው። አመሏ ኧረ በስመ አብ አይጣል ነው በቃ በጣም የምታስቸግረው። ሲጀመር ደግሞ ቆንጆ ነኝ ብላ ነው የምታስበው። የሰውን ሰው እንዴት እንደምትንቅ እና ደግሞ በጣም የምጠላት በነገሮች ላይ በግድ ነው በቃ እንዲህ እየቀፈፈችኝ ነው ከእሷ ጋር የምሰራው።
ያን ያህል?
ኧረ ደስ አትልም። አንቺ ቪዲዮ ላይ እንደምታያት መስሏሽ ነው። አመሏ የሌለ ነው ኤክስ በቃ በጣም የምትደብረው።
ግን አትመስሉም ማለት የሆነ በጣም
እንዴት ዋጥ አድርጌ ህመሜን እኔ የማውቀው እንዴት በቪዲዮ መሀል ምናምን መሀል ላይ እኮ የሆነ ሰዓት ላይ እንደውም እቀይርባታለሁ። Edit ስለሚደረግ ስለሚወጣ ምናምን ነው እንጂ እና አትመቸኝም። ሰዓት ጀምሮ አትመቸኝም። እኔ እንደውም የበፊት ex ኤ ጋር ልመለስ ነበረ።
እኔ እኮ ያው እሷ አይ እኔ እንደው ቪዲዮ ላይ ምናምን
ወይኔ የበፊት ex ኤ ጸባይዋ፣ የበፊት ex ኤ ጸባይዋ ምን ዋጋ አለው? ሞተች።
ኦ በጣም አዝናለሁ። እኔ ግን ያው እዛ ላይ ሳያችሁ እውነት ይመስለኝ ነበር እንጂ የሆነ እኔም ላንተ የሆነ ስሜት ነበረኝ። ግን ያው
እውነት የሚመስል ውሸት ታውቂያለሽ? እንደዛ ነገር ነው። በነገርሽ ላይ ስላገኘሁሽ በጣም ደስ ብሎኛል። ጻድቃን ሳይቀጣጠር ይገናኛል የሚባለው።
ያው ማለት እኔም እዛ ላይ ሳያችሁ የእውነት ፍቅረኛ መስላችሁ ነው እንጂ ለአንተ የሆነ ስሜት ነበረኝ ማለት ያው
ምርጥ ይዣለሽ እንዴ? የት ታውቂኛለሽ? በነገርሽ ላይ አይ አብርሽ ስሜን ጠራሽው እኮ ታውቂኛለሽ።
እንዴ ያው ለአንተ ስሜት ስለነበረኝ ያው ወድ ስለነበር ያው background እናጠና ነበር። ለዛ ነው።
ሲጀምር እኔ ራሱ እኮ ላንቺ ብዙ ስሜት ነበር።
የት ታውቀኛለህ?
አሁን አወቅኩሻ። አሁን ካወቅኩሽ በኋላ የሆነ ነፍ ስሜት ተሰማኝ ታውቂያለሽ? የሆነ ከዚህ ቀደም ማቅሽ አይነት ስሜት ተሰማኝ እና ደግሞ የሆነ ጓደኛዬ ብትሆን ብዬ የምመኛት አይነት ሰው ነሽ።
እውነት የምርህን ነው?
እርግጠኛ ነኝ በእውነት እንደዛ ነው የተሰማኝ።
ስለዚህ ዛሬ አንተን ማግኘቴ ጥሩ ነው ማለት ነው።
እንግዲህ ያው በምክንያት ሰው ይገናኛል። ከዛ በኋላ ደግሞ መልካም የሚያደርገው እሱ ነው። እና ደግሞ የሆነ በቃ አለ አይደለ እህቴን ትመስያለሽ፣ እህቴን ትመስያለሽ በእውነት።
ኧረ አይ ደስ ይላል። ስለዚህ ባለን ስሜቶች ተመሳሳይነት አለን ብለህ ታስባለህ ማለት ነው።
እንትን አትበይ። ተንተባተብሽ እኮ ተንተባተብሽ እኮ በሰላም ነው?
አይ ሰላም ነው።
አትንተባተቢ፣ እኔ ልንተባተብልሽ።
ምንም አይደለም።
ግን በነገርሽ ላይ ማለት ነው እንዲህ ዝም ብለሽ ስታስቢ እኔና እሷ ፍቅረኛ የሆንን ይመስልሻል?
ማለት
አይ እንዲህ ስታይን እንዴት ጠየቅሽኝ? ሁኔታችን ፍቅረኛ ምናምን ይመስል ነበር።
እንዴ በጣም እንጂ እኮ።
በግድ እኮ ነው በቃ አሰቃይታኝ ነው በቃ እንጂ እኔ ከእሷ ጎላ መስራት አልፈልግም። እንደውም ራሴን አጠፋለሁ ምናምን ምናምን ብላ ነው በፍቅሬ።
ኦ እና የዚህን ያህል ትወዳለች ማለት ነው። እሷ ላንተ ስሜት አላት
መስሎሽ ነው እሷ ቪዲዮ መቀረጽ ስለምትፈልግ ነው እንጂ ይሄን ያክል ስሜት የላትም። ሰው እንዴት እንደምትንቅ አልኩሽ እኮ። ልክ ቪዲዮ ካሜራ ዞር ካለ በኋላ እንዴት ነው አንዳንድ ሰዎች ሊረዱ ሲሉ ካሜራ ልክ ካሜራ ፊት ሲሆን ያላቸውን ገንዘብ አውጥተው ምናምን ከሰጡ ይሰጡና ልክ ካሜራው ዞር ስል ንጥቅ አድርጎ እንደሚሄዱ አይነት ልጅ ነች። ብዙም ደስ የማትል በቃ። እና ደግሞ ፍቅረኛ ጭራሽ የኔ ልትሆን አይደለም እኔ አላውቅም። በቃ እንዴት እንደምትደብር ብታያት።
እና ለእሷ ምንም ስሜት የለኝም እያልከኝ ነው።
እኔ እንደውም ለእሷ ከተሰማኝ ይልቅ ለአንቺ አሁን አሁን አውቄሽ የተሰማኝ ስሜት ጥልቅ ነው። ምክንያቱም ወይ አታምር ወይ አታፍር፣ የሆነ የአፈር ገንፎ እኮ ነው የምትመስለው። የምር እኔ እንዴት ነው ወደፊት ለሚኖራት ባል ሳስበው በቃ ከአሁኑ አንገፈገፈኝ። እንኳን ሚስት ያልሆነች የምር
የዚህን ያህል ያማረረች ማለት ነው።
እኔ ልሙት። በነገሮች ላይ mic አያያዝሽ በጣም ያምራል።
ማለት
የሆነ ደስ ያለሽ። ለማንኛውም እዛ ጋር ሲንደፋደፍ የነበረው ልጅ ማለት ነው ታይታሃል። እሷንም ሰላም በይልኝ ካገኘሻትሽ
እና እያወክ ነው
ሰላም በይልኝ። ለማንኛውም ስታገኛት እና ደግሞ prank ሲደረግ እንደዚህ አይደለም፣ ሌላ ቀን ትምህርት ውሰጂ። Prank እንደዚህ አይደረግም። ስለቆየሽብኝ ጥዬሽ ሄጃለሁ በያት።
እንዴ? ውይ
ይቅርታ ስራ
ሲያስጠላ። ምንድን ነው? ኧረ ምንድን ነው አለው? ሲያስጠላ። በደንብ መዘጋጀት ነበረብን። አዎ እሱን prank ማድረግ በጣም ከባድ ነው።
ማለት prank እኮ ለዛ አለው ውበት አለው የሆነ። አሁን ይሄን ስልክ ሰተሻት prank ትያለሽ።
ምን ብሎ ነው በእናትህ? በስልኩ ነው ያወቀ።
ሲጀመር መጀመሪያ ካሜራ ማንሽ ራሱ ማለት ነው ፊት ለፊት ይቀርጻል። ፊት ለፊት
እንዴት ፊት ለፊት ነው እንዴ? ዛፉ እኮ አለ።
አይ ምን ሆነሽ ነው? ይሄን ያክል እንዲህ አይኔን ጨፍኜ ነው የምቀመጠው? Observation የሚባል ነገር አለ እኮ ሲጀመር።
ኧረ በጣም ኧረ አብርሽ ግን በስመ አብ።
አረ የምር የሆነ ሰዓት ላይ ግን ይቅርታ አድርጉልኝና የሆነ እየማለልኩ ነበር።
ምን አለኝ? በእግዚአብሔር ምን አለ?
የሆነ አስተያየቷ ምናምን
ኦ እየማለ
እኔ የለሁበትም።
እየማለ
አንቺን ብሎ prank አይደለም ቤተሰብ prank እያደረጉኝ ነው። ለማንኛውም
እያደረጉኝ ነው።
እና prank ሆኛለሁ። በጣም በቃ በጣም ሆኛለሁ። በቃ የሆነ ተደርጌላቸዋለሁ። እንኳን ደስ አላችሁ፣ እንኳን ደስ አላችሁ። ያው ባምላክሽ የምር
ኧረ እባክህ ውይ፣ በጣም እናመሰግናለን ለትብብር።
ምን አለ? በእግዚአብሔር ምን አለ?
አንቺ ስታ ጠላኝ እንዲህ አንገሽግሻኛለች አለ እኮ፣
ቪዲዮ ላይ
አይደለም አል
አንገሽግሻኛለች
ማለት በቪዲዮ ሰበብ ግን የሚሰማኝን ነገር ተናግሬያለሁ። በዚህ አጋጣሚ
ነው የሚመስለው ነው የሚመስለው።
ይሄ ሲቢ
እሺ ግን በእናትህ ምን አለኝ?
እና በዚህ አጋጣሚ አትነዝንዡ እባክሽ፣ አትነዝንዡ።
ልዝነዛናት አለ
ንዝንዝ እያደረግሽው ነው።
ማለት ታውቂያለሽ።
አንተ እኮ አላወራህም።
ሲጀመር ቆይ አይደለም፣ ቆይ ምን አስበሽ ነው ይሄን ስልክ prank የምታደርጊው?
የምር ጭራሽ በስልኩን ያላስታወስኩት ጭራሽ በቃ እኔ prank አድርጌ
ጉድ ሰራ ነው ስንል እኛኑ ጉድ ሰርቶ።
ለነገሩ ማለት ነው
ተጸጸት።
prank ማድረግም መደረግም እኮ እውቀት ይጠይቃል።
ስልኩ ባይኖር ግን አትነቃማ።
አዎ
እረስቼዋለሁ ስልኩን በኢየሱስ ምን ሆኜ ነው?
ለማንኛውም አመሰግናለሁ እንደዚህ አይነት ቀለል ያለ prank ስለምታደርጊ።
ወይኔ ለምኑ
አንድ ቀን challenge የሚያደርግ prank
ኧረ
ወይኔ ወይኔ።
አድርገሽ አታውቂም። ደግሞ እኮ ሰማች መጣችና አንዴ ስልክ ታስደውልኝ ወንድም አገባቡ ራሱ እንዴት ነው? አረ በስመ አብ። ለማንኛውም ከአዲስ እንዴት ነው prank ለማድረግ ተማሩ።
በነገራችን ላይ ጽ ትባላለች። እሺ ታውቃታለህ?
አብርሽ ይባላል የሀሴት
ጨርሳ
ደግሞ አይደለም እንጂ ረስቼው አብርሽ ብልስ
ስሜ ጠረሽኝ።
ይች ጨራሽ።
የት ነው የምታውቂኝ?
ከዛ ይሄን ነው የምታውቂ ሲለኝ background አጥቼ
ቆይ አይ አግኝቻት አላውቅም። አግኝቻት አላውቅም።
አዎ የርብቃ ጓደኛ ናት።
ኧረ እባክሽ ደግሞ የሆነ ነገራቸው ይመሳሰላል። ያቺ ትንሽ ሰፋ አለች እንጂ በአርበ ሰፊና አርበ ጠባብ።
ከርቢ ጠባብ።
ለማንኛውም የርብቃ ጓደኛ ከአርባ ነው የመጣችው? አዋሽ አርባ።
እንደዛ በሉ።
አይ እዚሁ አዲስ አበባ የምታወራ።
አይ አስብስ ነው
ለማንኛውም አይ የምር ቆንጆ prank ነበር። አመሰግናለሁ።
አልተሳካም።
አልተሳካልኝም። ግን እንዴት አብረሽ ብለሽ ጠራሽ?
አንቺ ደግሞ በፊት ነው በፊት ላይ ያለውን story ምናምን ነገር እንትን ነው by the way።
ለማንኛውም prank እንዴት እንደማይደረግ እወቁ። Prank እንዴት እንደሚደረግ ማወቅ የምትፈልጉ ከሆነ አሁንም ለመማር ዝግጁ ሁኑ።
ወይኔ ወይኔ ቤተሰቦቼ በጣም ተበልቻለሁ። እኔ ነኝ የማረበዋ። ስልኬን አስይዤ prank አድርጊ ብዬ መላክ
ደግሞ እኮ መጀመሪያ ነው ያየሁት። መጀመሪያ ሳየው ህዋዌ ደግሞ ተመሳሳይ ሊኖር ይችላል ብዬ አሰብኩኝ።
እኔ እኮ
የምር
ገናው ተመሳሳይ ቢኖረውስ ደግሞ ስንት ቃለ ወይ
የተሰበረበት አሰባበሩ የምር በስማችን እኮ የተሰበረው አይተሽዋል።
ለእናታቸው ፔንሲልኝ
የምር አሰባበሩ የምር እንዳንቺ እኔ እንትን ብሏል።
እኔ እኮ ግራ ገባኝ። ረጅም ሰዓት አናዘዘኝና እኔው ልጀነጅን ሄጄ እኔው ራሴ ተጀንጅኜ።
ተጀነጀ
እንዴ የሆነ ሰዓት ላይ ማለት ነው ስትሽኮረመም እኮ በቃ ጌት ነው ጌት ነው ወደ character ኡ ጠልቄ እየሰጠምኩ እየገባው ነበር።
አገኘው ብለህ ነበር።
ምንም ማድረግ አይቻልም። አይ
ክፉ ነገር አውርቶ አውርቶ አውርቶ
አይ
ምን ልታመጪ
እናወራ
ግን በጣም ታይ ግን አንቺ እንደዚህ መሆን ጥሩ ግን አይደለም።
ግን ቆይ ቆይ ጽዬ ጽዬ ያልሽኝ ጽዬ ግን የምር አሁን አንድ ጥያቄ ልጠይቅሽ።
እሺ
አሁን ብትወስደኝ ምን ልትይ ነበረ? የምር ግን እንደዚህ አይደረግም። ሳስበው ግን መልካም አይደለም።
ለምን
ሌላ ነገር ብናገርስ?
እንዴት ክፉ ነገር ከተናገርክ ያልቅልሃል።
እሺ
በቃ already ያልቅልሃል።
የሰው ልጅ በእንደዚህ አይነት መንገድ ነው የሚፈተነው።
አዎ ምንጊዜም ለእኔ መልካም አስተሳሰብና መልካም የሆነ ስሜት ሊኖር ይገባል። በየትኛውም situation ቢሆን ክፉ ነገር ካወራ ጉድ ፈላ።
ስለዚህ ፈተነሽ ነው የምታውቂው ማለት ነው እንጂ ከኔ ያለውን ስሜት መረዳት አትችይም።
እኔ ያው ክፉ ነገር እንደማትናገር ስለማቅ፣ ልብህን ስለማቅ፣ ብትፈተን እንደማትወድቅ ስለማቅ
ፈተና እንዴት እንደሆነ አሳይሻለሁ።
እንዴት
ችግር የለም። ለማንኛውም
በነገራችን
የእሷ ነው
አይ አንቺ ይዘሽ ስለነበር ወዳጅ በቃ አንቺ አዎ ቤተሰብ ይሄ ቀሽም ካሜራማን ፊት ለፊት ሆኖ እየቀረጸ ልጅቷን አስበላት።
ይሻላል።
ሲቀጥል ደግሞ ልጅቷ ራሷ በዚህ መንገድ ስልኳን ይዛ ልካ prank ነው የማደርገው ትላለች።
directing ራሱ
አረ prank የምታደርጉ ሰዎች በደንብ አድርጋችሁ ስልጠና ስጡልኝ። ቤተሰቦችም እናንተም የእናንተ ምክርን ይመስለኛል ይሄ። ስለዚህ ስልክ እንድትቀይርና በሆነ መንገድ prank እንዲመስል አድርጋ እንድትሰራ ነገሯት እንጂ
ግድ የለም አንድ ቀንማ እንሰራበታለን እንዳታስብ።
ነይ አብረን አሁን አለኝ አጋዥ አለኝ።
እንዲማ
ማንንም ነው የማልሰማው ማለት ነው። ለአንተ ነው እንችላለን።
እና አሁን መሄድ እንችላለን።
ውድ ቤተሰቦቻችን እንግዲህ prank ኤ ባይሳካም አብራችን ስላላችሁ እጅግ በጣም አመሰግናለሁ። እጅግ በጣም እወዳችኋለሁ። ሌላ ጊዜ በሌላ ቪዲዮ እስክንገናኝ ቸር ሰንብቱልኝ። Bye bye።